ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ይብዛ። ካጣነው ይልቅ የተሰጠን ብዙ ነውና የተሰጠንን በረከት የምንመለከትበት እዝነ ልቦና እንዲሰጠን በዚሁ አጋጣሚ መጠየቅ ያስፈልጋል። አዋሽ ወቅታዊን ነው የምታደምጡት። ዘመድና መሐመድ እዚህ ስቱዲዮ አለን። አብርሃም ሰብስቤ ቴክኒኩን እየተቆጣጠረ ከኛ ጋር ይዘልቃል። በተለይ ደግሞ በወቅታዊ ጉዳያችን ላይ ዛሬ በዋናነት ዓለም አቀፉን ጉዳይ እናነሳለን። የሀገራችንን ጉዳይ አንስተን የአፍሪካንም ጉዳይ እንደዚሁ አፍሪካ ውስጥ ያለውን ተጨባጭም እንደዚሁ እያነሳን ከእናንተው ከውድ አድማጮች ጋር በዋናነት ዛሬ የምንነጋገርበት ርዕሰ ጉዳይ የብልጽግና ፓርቲ በሚያደርገው አንደኛ ድርጅታዊ ጉባኤ ላይ ምን ምን ነገሮች መነሳት አለባቸው፣ ጉባኤው ከሰዓት በኋላ ይጀምራል ተብሎ ይታሰባል። ሰው ምን ምን ነገሮች ቢነሱ፣ ምን ምን ነገሮች ጉባኤው ይወስናል፣ ያስተካክላል። ከዚህ ቀደም ለ3 ለ4 ቀን ተከታታይ ተነጋግረንበታል። ምክንያቱም ትልቅ በኢትዮጵያ ውስጥ ይሄ ፓርቲ በህዝብ ድምፅ የተመረጠ ፓርቲ ነው። ይሄ ፓርቲ ደግሞ ህዝብ የሰጠውን አደራ በተገቢው መንገድ እየተወጣ አይደለም የሚል ተደጋጋሚ ወቀሳዎች ይነሳሉ። እነዚህን ወቀሳዎች የህዝብን እንባ የሚያብስ እንዲሆን ያስፈልጋል። ጉባኤው እንደ ከዚህ ቀደሙ ተሰበሰቡ፣ ተበተኑ የሚል ሳይሆን ለውጥ የሚያመጣ ጉባኤ መሆን አለበት የሚል የብዙዎች ተስፋ የተጣለበት ጉባኤ ነውና እዚህ ላይ በደንብ እንነጋገራለን። እናንተም የመፍትሄ ሀሳቦችን፣ ችግሮችን ብቻ ሳይሆን የመፍትሄ ሀሳቦችን ማንሳት ነው። ችግሮች እንዳሉ ይታወቃል። ችግሮቹ ላይ ትኩረት አናደርግም ዛሬ የመፍትሄ ሀሳቦቹ ላይ፣ ምክንያቱም ዛሬ ከሰዓት በኋላ እዚህ ጉባኤ ላይ ከሌላም ከውጭ ሀገርም የሚመጡ አፍሪካውያንም የብልጽግና ፓርቲን የአንደኛ መደበኛ ጉባኤ ለመከታተል የሚመጡ፣ ድርጅታዊ ጉባኤን ለመከታተል የሚመጡ ታዳሚዎች ይኖራሉ። እነዚህም በተመለከተ ዛሬ በደንብ አድርገን እንነጋገራለን። የተከበራችሁ አድማጮች፣ እናንተም በስልክ መስመሮቻችን ላይ የገባችሁ ሀሳባችሁን፣ አስተያየቶቻችሁን በነጻነት መስጠት ትችላላችሁ። ሳምንቱ እንዴት ነበር?
ሳምንቱ እንግዲህ ዛሬ አርብ ላይ ነው ያለነው። የሳምንቱ መጨረሻ ላይ ከሰኞ ጀምሮ ዓለም አቀፍና ሀገር አቀፍ ጉዳዮች በርከት ብለው የተስተዋሉበት ነበረ። እንደምታውቀው ዓለም ላይ ያው የዩክሬንና ራሽያ ግጭት በርካታ ቡድኖች እንዲፈጠሩ፣ ሀሳቦች እንዲሰጡበት፣ ዓለም ላይ ደግሞ ያልተጠበቁ ነገሮች እንዲከሰቱ ያደረገ ነው። በኢትዮጵያም የተለያዩ ከኑሮ ውድነት ጋር፣ ከሰላምና ጸጥታና ከሌሎችም ጋራ በርከት ያሉ ሁነቶች የተስተዋሉበት ነው፣ የተከወኑበት ነው። ዛሬ ደግሞ ትልቁ ሁነት ተብሎ የሚወሰደው የዚህ የብልጽግና ፓርቲ አንደኛ ዓመት ጉባኤ ነውና እነዚህ ነገሮች ያለፉበት ነው። እንግዲህ እነዚህ ናቸው በዋናነት በሀገራችንም ዓለም አቀፍ ጉዳይ ላይ የነበሩ ነገሮች።
አገራችን ላይ በጣም በርካታ በዚህ ሳምንት ውስጥ ካሳለፍናቸው ነገሮች መካከል አንዱ የዘይት ፖለቲካ ነው። የዘይት ፖለቲካ ገነን ብሎ ቆይቷል። እስካሁንም ድረስ ያልተፈታ ጉዳይ ነው። ትላንት ሪፖርተር ላይ አንድ የገንዘብ ሚኒስትር በተለይ ደግሞ የ40 ሚሊዮን ሊትሩን ጉዳይ እኛ ምንም የተፈራረምነው የዘይት company የለም የሚል መረጃም ጭምር ይዞ ወጥቶ ነበርና ሁለት መንግስት ነው ወይ እዚህ ሀገር ላይ ያለው እንድትል የሚያስችል or ደግሞ ሚዲያው ጋር ነው የተሳሳተ ነገር ያለው እንድል አድርጎኛልና እነዚህን ሁለት ሀሳቦች በሳምንት ውስጥ ከነበሩ ነገሮች መካከል አንዱ ነው። የኑሮ ውድነት፣ የዋጋ ንረት እና የኑሮ ውድነት አንድ ላይ ተደምሮ እነዚህን ሀሳቦች በሳምንት ውስጥ አሳልፈናል። ከዛ ውጪ የጋራ ምክክር ኮሚሽን በተመለከተ ምክር ቤቱ ሊሰራ የሚችላቸውን ሀሳቦች ከማህበረሰቡ የተለያዩ ተቋማቶች በተለይ ምንድን ነው መደረግ ያለበት፣ የምክክር ኮሚሽኑ ምን ምን ይጠበቅበታል የሚሉ የሃይማኖት አባቶች፣ ከዛ ውጭ ደግሞ የባህል አገር በቀል እውቀት ባለቤቶችም የተሳተፉበት የተለያዩ ውይይቶች ተደርገው ነበረ። ከፍተኛ ተስፋ ከሚጣልባቸው በሀገራችን አሁን ከተጋረጠባት ነገር መካከል ከፍተኛ ተስፋ የተጣለበት ከጉባኤ ውጪ የምክክር ኮሚሽኑ ነውና የምክክር ኮሚሽኑ መስራት ባለበት ልክ እንዲሰራ ሰዎች አደራቸውን እየጣሉበት እንደሚገኝ ተመልክቻለሁ። በብዛት የምሁራን ሀሳቦችም እንደዚሁ በተደጋጋሚ እየመጡ የምክክር ኮሚሽኑ ሰፊ ስራ መስራት አለበት የሚል መመሪያና ማሳሰቢያ እየሰጡም ተመልክቻለሁ። አንድ ነገር ግን ብለን ብናልፍ ጥሩ ነው። በተለይ የሀገራችን ምሁራን፣ ልሂቃን፣ ጠቢብ፣ የእውቀት ባለቤት የትኛው ጋር እንዳላችሁ ራሳችሁን ጠይቁ። ግን ለእኔ የጥበብ ሰዎች የመፍትሄ ሀሳብ ባለቤቶች ናቸው ብዬ አምናለሁና በጣም ብዙዎች በተለይ ሰሞኑን በተከሰተው የዋጋ ንረት እና የኑሮ ውድነት አብዛኞቹ ምንድን ነው መላምት ሳይሆን ግምታዊ የሆነ ነገር ነው የሚያስቀምጡት የነበረው። ምርትና ምርታማነትን ማሳደግ ያስፈልጋል፣ አቅርቦትን ማሳደግ ያስፈልጋል፣ ፍላጎትና አቅርቦትን ማመጣጠን ያስፈልጋል። ይሄ የትኛውም layman ሊያወራው የሚችለው ነገር የመፍትሄ ሀሳቡ ነው ማህበረሰቡ ጋር መወራት ያለበትና ልሂቃን በዚህ ደረጃ ሀሳቦቻቸውን ሲሰጡ እየሳኩ ነበር። ማለት ማንኛውም layman ሊያወራ በሚችለው ልክ ማውራት አይጠበቅብም። የመፍትሄ ሀሳብ ስታወራ research based መሆን መቻል አለበት። አገራችን ይሄ ነገር ተጋርጦባታል፣ so ቀጣይ መፍትሄው ይሄ ነው መሆን ያለበት የሚል ሀሳብ ነው መነሳት የነበረበት ወደ ጋራም ስትመጣ እንጂ ምርትና ምርታማነት ማሳደግ አለብን፣ ግብርናው ሊዘምን ይገባል። እንግዲህ ለ30 ዓመት በላይ ስንለው የነበረው ጉዳይ ነው። ግብርናው መዘመን አለበት፣ mechanize መሆን አለበት። መንግስትም ይላል። ከመንግስት ጋር ደግሞ ልሂቃኑ እኩል ካለ አዎ በቃ አርሶ አደሩም ጋር ስትመጣ እንደዚህ አይነት ሀሳቦች ይነሳሉና ሰሞኑን ከነበሩ ወቅታዊ ጉዳዮች መካከል በተለይ የዘይት ጉዳይ ሲነሳ የአቅርቦትና የፍላጎት መመጣጠን አለመመጣጠን ነው የሚል መንግስት የሚለውን ልሂቃኑም እየደገመው ነበርና okay ይሄ ምንድን ነው ልሂቃን መራሽ ሲሆን ሀገር ይሻገራል።
አርሶ አደሩም ይለዋል።
ፖለቲካ መራሽ ሲሆን ነው ማይሻገር። ልሂቃን መራሽ ሲሆን ሀሳብ አለ ማለት ነው። አትሮንስ ላይ መነጋገር ትችላለህ። ግን አሁን ፖለቲከኞች ናቸው እየዘወሩ ያሉትና ፖለቲከኞቹ የሚናገሩትን ቃል simultaneously ልሂቃኖቹ ሲናገሩት ደስ አይልም። እሱን አስተውያለሁ በዚህ ሳምንት ውስጥ።
በጣም ልክ ነህ። አንድ ሁለት ጉዳዮች ግን ብናነሳ የዚህ የሳውዲ አረቢያ የሚገኙ ኢትዮጵያውያን ወደ ሀገር ቤት የመመለስ ጉዳይ ደስ የሚል ዜና ነበረ። ሌላው ደግሞ የሸገር ዳቦ ወደ እንትኑ መግባቱ፣ ወደ አገልግሎት መስጠት መግባቱ ልክ ነህ። ግን ምናልባት ቆየት ብለን የምናነሳው ጉዳይ ይሆናል በሰፊው። የዘይት ጉዳይ ላይ እንዳልከው የሚወጡ መረጃዎች የነበሩት የተለያዩ ያው የእኛንም ሚዲያ ጨምሮ እንግዲህ የምናቀርባቸው መረጃዎች ከሚመለከታቸው ሰዎች የሚመጡ መረጃዎች ናቸው። ግን ኋላ ላይ ይሄን አላልኩም ይሄን ብያለሁ የሚሉ ነገሮች እየመጡ ነውና እንደዚህ ልክ ነው።
contradict የሚያደርጉ።
ህዝቡ በሚፈልገው ነጥብ ላይ ለዛውም ማለት ነው በጣም በተቸገረበት ጉዳይ ላይ የተለያዩ ነገሮችን ማውጣት የባሰ ችግሩን ማወሳሰብ ነው የሚሆነው ይመስለኛል።
ጥሩ። የተከበራችሁ አድማጮች፣ እያደመጣችሁ ያላችሁት አዋሽ ወቅታዊን ነው። ዘመድና መሐመድ እዚህ ስቱዲዮ አለን፣ አንተን እያስተናገድን ነው። አዋሽ ወቅታዊን እያደመጣችሁ ነው። ሰሞኑን አገራችን ምን አሳለፈች፣ በዚህ ሳምንት ውስጥ ምንድን ነው ያለፈው፣ ጠንከር ያሉ ሀሳቦችን እንደ መረጃ ባለሙያ በትንታኔም ደረጃ እንደገና ደግሞ እንደ አንድ ዜጋም ስለ ሀገራችን ስለሚመለከተን በሱም ላይ እኛም የግላችንን ማስተያየት ጭምር እያነሳን መረጃዎችን እየሰጠናችሁ እንቆያለን። ቀደም ሲል ስናነሳ ከነበረው ነገር አንጻር በተለይ contradict የሚያደርጉ የመንግስት መረጃ አሰጣጦችን በተመለከተ በማዕከል ደረጃ መረጃ እንዲሰጥ ነበረ። የኮሚኒኬሽን ሚኒስትር ያስፈልጋል ተብሎ በአዲስ አበባ ከተማም በፌዴራል ደረጃም በሚኒስትር ማዕረግ ደረጃ የኮሚኒኬሽን ሚኒስትር አለ። በአዲስ አበባ ከተማ ደግሞ ኮሚኒኬሽን ጽህፈት ቤት አለ። ግን fallacy ያላቸው መረጃዎች ትመለከታላችሁ። ከንቲባዋ ሌላ ይላሉ፣ ምክትል ከንቲባው ሌላ ይላሉ፣ ገንዘብ ሚኒስተር ሌላ ይላል። ሚዲያውን ራሱ ግራ ያጋቡት ሳምንት ነው ይሄኛው ሳምንት። በተለይ ከመደናገጥ ሊሆን ይችላል። በእርግጥ የህዝቡ አጠቃላይ ከዚህ ከኑሮ ውድነት ጋር በተያያዘ የሚሰጡ መረጃዎች ሁሉም እቺ ካሜራዋን ባገኙ ቁጥር ዝም ብለው ተነስተው ያልተሰላ ቁጥር የሚናገሩበት ሳምንት ነበርና እኔ በተለይ እንደዚህ ቅድም እንዳልከው ህዝቡ አንገብጋቢ ነው ብለው ባሰበው ጉዳይ ላይ መተህ ዝም ብለህ መረጃ የምትሰጥበት አይደለም እና የተወሰኑ የሸገር ዳቦዎችንም እየተመለከትኩ ነበር።
አዎ፣ የሸገር ዳቦ ወደ አገልግሎት ይመለሳል ሲባል መልካም ዜና ነበረ ለአዲስ አበባና አካባቢው ላሉ ሰዎች። ምክንያቱም በተቋረጠ ሰዓት ከፍተኛ ቅሬታ ሲነሳ ነበረ። አንተም በዚህ በይመለከተኛል ፕሮግራም ላይ ስታነሳው ነበር እና እነዚህ ነገሮች ላይ መጀመሩ ለህብረተሰቡ መልካም ዜና ሆኖ ሳለ ጅማሮውን እውን ለማድረግ ፈንድ ተደርጓል ወይም ድጎማ ተደርጎለታል ሲባል የነበረው የገንዘብ መጠን ስትሰማቸው የነበሩት ሶስት ጊዜ የተለያየ መረጃ ነው የወጣው። 309 ገደማ ሚሊዮን ብር ወጣ ተባለ። በሁለተኛው ደግሞ 6.8
ተባለ።
በሶስተኛው ደግሞ ወደ 800 ወጣ። ስለዚህ እነዚህ ነገሮች አሁን እንዳልከው ሁሉም ሰው በየዘርፉ መረጃ የሚሰጥ ከሆነ አደጋ ነው። ለዚህ ተብሎ የተመደበ አካል አለ። በጀት ተመድቦለት፣ ሰራተኛ ተቀጥሮለት፣ ቢሮ ተከፍቶለት ወይም ኪራይ ውስጥ ሆኖ በህዝብ ገንዘብ እያገለገለ ያለ ተቋም አለና ይሄ ተቋም ትክክለኛው መረጃ ይሄ ነው ብሎ ለህብረተሰቡ ማድረስ
በነገራችን ላይ እሱ እየሰጠ ስላልሆነ እኮ አሁን የአዲስ አበባ ኮሚኒኬሽን ቢሮ ከዚህ ቀደም በተደጋጋሚ አንስተናል። ወይ የመረጃ ችግር አለበት ወይ ደግሞ ቢሮ አልተደራጀም ማለት ነው። አሁን አይተህ ከሆነ በፌዴራል ደረጃ የፌዴራል መንግስት በኮሚኒኬሽን ሚኒስቴር በጠቅላይ ሚኒስትር ጽህፈት ቤት አማካኝነት ነው መረጃ እኛ የምናገኘው። የሚወጣውም እንደዛ ነው። የአዲስ አበባ ኮሚኒኬሽን መዋቅሩም ሲቋቋም ልክ እንደዛ ነው። የአዲስ አበባ ወይዘሮ አዳነች አቤቤ ከሚሰጡት መግለጫ ይልቅ፣ ሌሎች ምክትል ከንቲቦች ከሚሰጡት መረጃ ይልቅ፣ ሌሎች ተቋማቶች ከሚሰጡት መረጃ ይልቅ ኮሚኒኬሽን ጽህፈት ቤቱ መረጃዎችን ቢሰጥና centralized ቢያደርግ ነው መጀመሪያም advise የተደረገው። በፍጹም የመረጃ ድርቅ ያለበት ተቋም የኮሚኒኬሽን ቢሮ ነው። በግል ብትደውልላቸው ሰዎቹ ስልክን ያነሳሉ። ስልክ ከማያነሱ፣ መረጃ ከሚከለክሉ፣ የመረጃ ተቋም ነው ግን መረጃ የሚከለክል ተቋም ነው። እና እንደዚህ አይነት fallacy ያላቸው መረጃዎችም ሲወጡ እንኳን ልክ አይደለም ብሎ መባልም አለበት። ምክንያቱም እኛ አሁን አገራችንን ስለምንወድ፣ ስለ ሀገራችን ስለምናስብ፣ ለሀገራችን ስለምንሰራ እንጂ ሌሎች ቆንጆ ገቢ ማግኛ ያደርጉታል እንደዚህ አይነቱን ዜና እና የሐሰተኛ መረጃ እንዲነግስ ያደርጋል። እንደዚህ ያሉ መረጃዎች፣ በተለይ fallacy ያላቸው መረጃዎች ከመንግስት አካል ሲሰጥ ገንዘብ ሚኒስቴር በፍጹም 40 ሚሊዮን የሚባል ሌትር ዘይት እኔ ማቀው ነገር የለም እስከ ማለት ከደረሰ እንግዲህ እዚህ ሀገር ላይ ያለው መንግስት ስንት ነው ብለን እንድጠይቅ ያደርጋል። ስለዚህ በየዘርፉ ያሉት ነገሮች መስተካከል እንዳለባቸው በዚሁ አጋጣሚ ለመሪዎቻችንም ጉዳዩ ለሚመለከታችሁም አካላት ለመጠቆም ያህል ነው።
ከዘይት ጋር ግን በተያያዘ ማሚ፣ አሁን ለምሳሌ ከነበሩት ዜናዎች አብዛኛው ዘይት ተያዘ ነበር።
ፊልሙ ሲጀምር ነው እሱ።
ኮልፌ ላይ ዘይት ተያዘ፣ ጉለሌ ላይ ተያዘ፣ ንፋስ ስልክ ተያዘ፣ በቃ አዲስ አበባ ላይ ዘይት ተያዘ ነበር እና ከተያዘ ዜናዎች ውስጥ አንዱ ጉለሌ ላይ ተያዘ የተባለው ጉዳይ ዜናዊ ላይ የነበረው በጉለሌ ክፍለ ከተማ ወረዳ 5 ውስጥ ዘይት ያላግባብ የተከማቸ ዘይት ተያዘ የሚል ነው። ያላግባብ አለመከማቸቱ ማን ነው? ያላግባብ መከማቸቱ ምናልባት እንግዲህ የሚመለከታቸው ሰዎች ያላግባብነቱን አጣርተው ሊሆን ይችላል እና ወረዳ 5 ጉለሌ የሚገኘው ቀጨኔ የሚባል አካባቢ ነው። ከዛ ወረዳ 5 ተብሎ የተባለው ቦታ ቀጥሎ የመጣው ምንድን ነው? ሙልጌታ መናፈሻ ይላል። ሙልጌታ መናፈሻ ደግሞ በዚህ ወደ አስኮ ስትሄድ አወሌ አካባቢ ያለ መናፈሻ ነው። በእርግጥ ጉለሌ ውስጥ ነው ያለው። ጉለሌ ወረዳ 5 ከተባለ ደግሞ እዚህ ቀጨኔ አካባቢ ቀጨኔ መድኃኔዓለም ከአዲሱ ገበያ አዋሳኝ ጋር ያለ ነው። ይሄ ሙልጌታ መናፈሻ ደግሞ ያለው በጣም ርቆ ብዙ ኪሎ ሜትር ርቆ ያለ ቦታ ነውና ከዚህ ረገድም ሲሰጥ የነበረው መረጃ እጅግ በጣም ጥንቃቄ የጎደለው ነው ብዬ ማንሳት እችላለሁ። ምክንያቱም ሰዎች ሲሰሟቸው አካባቢያቸው አካባቢ ላይ ሆነ ስትሰማው በተለይም የባሰ ድንግር የሚያደርግ ነውና እንዳልከው ፊልሙ ሲጀምር ዘይቱ እዚህ ተያዘ እዚህ ተያዘ፣ ያላግባብ የተከማቸው ለምንድን ነው? ሰው ውስጥ ጠቆመ ከተባለ አሁን ዘይት ሲወደድ ነው ወይ የሚጠቁመው? በእርግጥም ሰው ጠቁሞ ከሆነ
አዎ፣ አሁን የምጣኔ ሀብት ባለሙያዎቹ ምን ይላሉ መሰለ? ምን ያህል ዘይት ይዞ መገኘት ነው ህገወጥ የሚያስብለው የሚል ሀሳብ መነሳት መቻል አለበት።
ያለ አግባብ የሚባለው
ምን ያህል ነው መጠኑ የሚለው፣
ለምን ያህል ጊዜ ሲቆይ ነው?
በምጣኔ ሀብት አገላለጽ ወይንም በኢኮኖሚክስ አገላለጽ ገበያን መቆጣጠር የሚመክር ባይሆንም አስቸጋሪ የአቅርቦትና የዋጋ ችግር ወይንም አሻጥር ሲከሰት ቁጥጥር ግድ ይሆናል። በሌላውም ዓለም የተለመደ ነው። በነገራችን ላይ አንድ ከዚህ ቀደም የመጣንበት ይሄ የእዝ ኢኮኖሚ አለ። እዝ ነው የኢኮኖሚያችን። ከዛ ደግሞ ይሄ ነፃ ገበያ በምትለው ልክ ነፃ ገበያ አርገ ከለቀክ በኋላ ከዛ ደግሞ ቁጥጥር አደርጋለሁ ብሎ ማለት ለአብዮታዊ ዲሞክራሲ በር ይከፍታል። ዲሞክራሲ አለ፣ ከዛ ከጀርባው ደግሞ አብዮት የሚል ነገር ይመጣበታልና እነዚህ ሁለት ነገሮች ይጣረሳሉ። ግን በኢኮኖሚክስ እንደዚህ ያሉ አሻጥሮች ሲከሰቱ ቁጥጥር ግድ ይላል ይላሉ የምጣኔ ሀብት ባለሙያዎቹ። እና ይህንን መቆጣጠር ሲጀመር በተለይ አሁን እያየን ያለነው በዜናዎቻችን ላይ የምንሰማቸው በሙሉ መያዝ የሚቻል ከሆነ ቁጥጥርን አንዱ የፖሊሲ አካል በማድረግ ጊዜያዊውን መላ ቋሚ ለምን ለማድረግ አልታሰብም ብለው ይጠይቃሉ። አሁን በጊዜያዊነት የሚወሰደውን ቁጥጥር የሚባለውን ነገር በጊዜያዊነት ለመውሰድ የታሰበውን መላ ለምንድን ነው በቋሚነት መውሰድ ያልታሰበው ብለው ይጠይቃሉ። የሀገራችን ገበያ ምርት ተትረፈረፈ የሚባል የአቅርቦት ዜና እምብዛም የምሰማበት አይደለም። ሰው በገበያ ጣልቃ መግባት ነፃ የገበያ ፉክክሩን ሊያዛባው ይችላል። ይሄ ደግሞ አንዱ ደካማ ጎን ነው ተብሎ ይቀመጣል። ምክንያቱም ቅድም እንዳልኩህ ነፃ ገበያ ብለህ ከለቀክ በኋላ የለም እኔ እቆጣጠራለሁ ካልክ አብዮት ነው የሚሆነው። ስለዚህ እሱ በራሱ doctrine ኑን የሚጣረስ ነው። ስለዚህ ስንት ማከማቸት ነው ህገወጥ የሚባለው? ሰፊ ድግስ ያለበት ሰው 200 ሊትር ዘይት ይዞ ቢገኝ፣ ባለሱቁ ከጓዳው 200 ሊትር ይዞ ቢገኝ፣ ባዶ መጋዘን ውስጥ ምን ምን ያህል መጠን ተቆልፎ ቢገኝ የሚል ንግድ ፍቃድ ሳይኖር ይዞ መገኘት ራሱን የቻለ አለ። ስንትና እንዴት ለሚለው መረጃ አስፈላጊ እንደሆነ ማመን ያስፈልጋል። ምን ያህል ይዞ የተገኘ ነው ድግስ ያለበትም እንግዲህ 200 ሊትርም ያከማቸ ሰው አከማችቷል ብለህ የምትይዘው ከሆነ ይሄም doctrine ኑ fallacy ነው። ባለሱቁም ከውስጥ 200 ሊትር ይዞ ከተገኘ ይሄም fallacy ነው። መጋዘንም ውስጥ ተቆልፎበት የተገኘ መጠን ከሌለው ከዚህን ያህል መጠን በላይ ብለህ ባላስቀመጥክበት ሁኔታ 10,000 ሊትር፣ 19,000 ሊትር፣ መቶ ምናምን ሺህ ሊትር እያልክ የምታስቀምጥበት ከዚህ ቀደም ነጋዴው ሊያከማቸው ሀብት ሊኖረው ይችላል። ሰው ይሄ መገለጽ መቻል አለበት። ለምሳሌ ብሎ ያስቀምጣል። ደንብ ማስከበር ተቋም ስራ የጀመረ ሰሞን ባለሙያዎቹ ከጎዳና ላይ ከጋዜጣ እስከ በሰለ ምግብ መሰብሰብ ጀምረው ነበረ። ይሄ የግልጸኝነት ውዝግብ በጣም በከፍተኛ ሁኔታ አስብ፣ ከጋዜጣ አዟሪ እስከ በሰለ ምግብ አሁንም ሌባና ፖሊስ የሚጫወተው ደንብ ቢሮ ማለት ነው። አይታል አይደለ? መኪና ላይ ሲንከባለሉ ልጆች ሰርቶ የሚበላውን ሰርቆ የሚበላው ሲያሳድደው ትመለከታለህ። በቃ in fact ማለት ነው። ይዘህ ብትጠይቃቸው የሚነግሩ ምክንያት የተወረሰ ዕቃ አይመለስም ይሏል። ይሄ እናትና አባቱን ብቻ ሳይሆን ዘመድ አዝማዱን አስቸግሮ ተለቅቶ እጁ ላይ የያዛትን ልብስ ለሚነግድ ወጣት ሌላ ሌባ እያበራከትክ ትመጣለህ። ማጅራት መቺ እያበራከትክ ትመጣለህ። ነገ እሱ ቆመጥ ይዞ መሄዱን ነው ዛሬ እያየ ያለ የዚህ ማህበረሰብ አካል ነውና በትክክል ጭምር የግልጽነት ውዝግብ ከነበረባቸው አሰራሮች መካከል ነው። ኋላ ላይ እየዘመነ እየዘመነ ማለት አንዳንድ ደንብ አስከባሪዎች የራሳቸውን ሱቅ እየከፈቱ ሲመጡ ይሄ አሁን ያለውን ነገር ገሸሽ እያደረጉት መጡና ይሄ ህጋዊና ህገወጥ ክምችትን መከላከል ምን ያህል የሚለው በራሱ አንድ መነጋገሪያ ጉዳይ ነው። ክምችት የገበያን ፍትሐዊ እንዳይሆን ከሚያደርጉ እና አስቸጋሪ ሁኔታዎች ላይ የገበያ ጣልቃ ገብነት በጊዜያዊ መፍትሄ እንደሚያገለግል ማሰብ ያስፈልጋል። ጊዜያዊ መፍትሄ ነው መወሰድ ያለበት፣ ግን እስከምን የሚለው መቀመጥ መቻል አለበት። በተለይ ደግሞ በጤናማ ኢኮኖሚ ወቅት ማከማቸትና የዋጋ ትንበያ አድርጎ መሸጥ የንግድ አንዱ ታክቲክ ነው። ነገር ግን እጥረት ባለበትና የመሸመት አቅሙ የተዳከመ ሸማች ባለበት ወቅት እንደዚህ ያሉ ህገወጥ ተግባር ላይ ጊዜያዊ የሆኑ መፍትሄዎችን ማስቀመጥ ያስፈልጋል። ምክንያቱም አሁንም ጭምር ለሌቦች በር ይሰጣል። ገብቷል። ያከማቹትን የሚያሳልፉት በቃ እኮ ሌቦች ናቸው እኮ የሚያሳልፉት። ስለዚህ እስከ ምን ድረስ ነው የ limited የሆነ numeric የሆነ ነገር ያስፈልገዋል።
በጣም።
ስለዚህ ሸማቾች ለመጠቆም ሻጭም ስርዓት ለመያዝ በቂ መረጃ ማግኘት መስጠትም መጥፎ አይደለም ብሎ ያስቀምጣል የምጣኔ ሀብት ባለሙያው ዋሲሁን።
ልክ ነው ማሜ። ምን መሰለህ፣ አሁን ይሄ ማከማቸቱ ላይ ጥቆማ ደረሰ ይባልና ዜና ሁላ ከተሰራበት በኋላ እነዚህ እንትኑን አከማቹ የተባሉት ሰዎች ወደ ህግ አካል ይሄዳሉ። ኋላ ላይ አሸናፊ ሆነው ይመጣሉ። የሚይዘውም የሚጠቁመውም አሁን ያልካቸውን ነጥቦች ባለማወቁ የሚመጣ ነው። በዛ መሀል የሚፈጠሩ አላግባብ የሆኑ ንግግሮች ይኖራሉ፣ ወደ አላስፈላጊ ነገሮች ሊሻገሩ የሚችሉ ማለት ነው። ስለዚህ አሁን ያልካቸው ነገሮች በትክክልም ህዝቡ ማወቅ አለበት። ጠቋሚው እኔ ስጠቁም እኮ መሐመድ ዘይት አከማችቷል ብዬ ስናገር ምን ያህል ነው ማከማቸቱ፣ ምን ያህል ሆኖ እኔ ብናገር ሊያስጠይቀው ይችላል የሚለውን በደንብ ማወቅ አለብኝ። ከቁጥጥር ጋር ደግሞ ያነሳኸው ንግድ ቢሮ አለ፣ አዲስ አበባ ላይ ክፍለ ከተማ አለ፣ ወረዳ አለ። እነዚህ ቢሮዎች ውስጥ ከከተማ እስከ ወረዳ ባሉ ቢሮዎች ውስጥ የንግድ ቁጥጥር ባለሙያ የሚባሉ አሉ። ይህንን ብቻ የሚሰሩ። እነዚህ ሰዎች ለምንድን ነው እንዳልከው ቋሚ የሆነ የቁጥጥር ስራቸውን እንዳይሰሩ የያዛቸው ምንድን ነው? ለምሳሌ ከሰኞ እስከ አርብ ቢሮ ይገባሉ። የቁጥጥር ባለሙያ የሚል ባጅ አላቸው። ምንድን ነው የሚያደርጉት? ስለዚህ ቋሚ እንዲሆን እኮ መንግስት መዋቅሩን ዘርግቶ ነበር። መዋቅሩን መምራት ነው ያቃተው ወይንስ የባለሙያው አመለካከት ጉዳይ ነው ወይስ ምንድን ነው የሚለው?
አይ፣ እንደ አጠቃላይ አሁን በተጨባጭ ያለውን መረጃ ለመናገር ያህል እንደዚህ ያለው የቁጥጥር መላላቶች በሀገር ሊፈጥሩ የሚችሉት ነገር ቀላል የሚባል አይደለም። በተለይ እንዳልከው ከላይ ጀምሮ እስከታች ያለው መዋቅር በጣም የሚገርም ያስቁሃል፣ ራሳቸው እርስ በርሳቸው ሲነጋገሩ ጭምር ማለት ነው። እኔ የቁጥጥር ላይ ያሉትን ከከተማ አንስተ እስከ ቀበሌ ያለው የተናበበ አይደለም፣ system ኡ ጭምር ማለት ነው፣ የተናበበ አይደለም። ለምሳሌ በቁጥጥር ይነግሩሃል እኮ ነጋዴዎቹ፣ ብር ተቀብሎ ነው የሚሄደው ይላል። በግልጽ ነው የሚናገሩት ነጋዴዎቹ። አንዱ የሌብነት ታክቲክ ነው። አሁን ቅድም እንዳልኩ ይሄን ያህል ዘይት ያከማቸ እየሄድክ ዝም ብለህ ማስፈራራት አትችልም። ነጋዴው እኮ የዚህ ሀገር የጀርባ አጥንት ነው። ዝም ብለህ ማስፈራራት አትችልም። አሁን ምንድን ነው የሚያደርጉት እነዚህ አካላቶች እየሄዱ እስከ ፍተሻ ምናምን ልታደርግ ትችላለህ፣ ችግር የለውም። በህግ አካል ገብተህ ልትፈትሽ ትችላለህ። ምክንያቱም አገራችን ካለችበት ነባራዊ ሁኔታ አንጻር። ግን ነጋዴው እየተሳቀቀ ነው። ማንም እየተነሳ ሹም ነኝ እያለ መታወቂያ እያሳየ፣ የእኛ ነጋዴ ደግሞ ደግነቱ መታወቂያም ሳያይ ይፈራል። ሳያይ መታወቂያ አይቶ አይደለም፣ ከዚህ ነው የመጣሁት ሲለው ይፈራል። ያው እኛ አሁን ፖሊስ ልብስ ለብሶ ካገኘኸው መታወቂያ አትጠይቅም እኮ፣ already ልብስ ለብሷል ብለህ ስለምታስብ፣ ግን እሱ ልክ አይደለም። ልኩ ምንድን ነው? መታወቂያውን ማየት፣ መታወቂያውም ልክ መሆኑን ማረጋገጥ ያስፈልጋል። አይደለም further ስትሄድ ማለት ነው። ልብስ ስለለበሰ ብቻ ፖሊስ ነው ማለት አይደለም። በልብሱ የሚሰርቁ፣ በልብሱ የሚያጭበረብሩ በርካቶች ስለተገኙ ማለት ነው አይደለ? ትራፊክ መንገድ ላይ እኮ ያስቆሙሃል ትራፊክ ነን ብለው፣ ግን ትራፊክ ያልሆኑ ሰዎች መታወቂያ የማየት ልምድ የለንም። ማንነት የመጠየቅ ልምድ የለንም። ከዚህ ነው የመጣው ሲል ማነህ አንተ? ምን ፈልገህ መጣ? በምን ጉዳይ እኔ ጋር መጣ? ከዚህ ነው የመጣው ስላለ ብቻ ዝም ብለህ መቀበል አይደል? እንደዚህ ነው የሚያስፈራሩት። የእኛን ስነ ልቦና ስለተረዱ እንደዚህ አድርገው የማስፈራራት ልምድ አለ። ሰው እዚህ ላይ መንግስትም ከፍተኛ ክትትል የሚያደርጉ ሰዎች ላይ ክትትል የሚያደርጉ አካላቶች መኖር መቻል አለባቸው። ራሱን የቻለ ማለት ነው።
ሌላ መዋቅር ማለት ነው።
ያው አንታማም፣ በመዋቅር አንታማም እኛ። Anyways ግን በዚህ ሳምንት ውስጥ ካስተናገድናቸው ነገሮች መካከል አንዱ ይሄኛው ሀሳብ አለ። ሰሞኑን በጣም አንገብጋቢና አነጋጋሪ ከነበሩት ነገሮች መካከል የዘይት ጉዳይ አነጋጋሪ ነው። የዘይት ጉዳይን በተመለከተ እና አጠቃላይ ከጉባኤው ጋር በተያያዘ ሀሳብ ካላችሁ ብቻ በ0115543316 መጨረሻውን 19 አድርጋችሁ መደወል ትችላላችሁ። ሀሳቦቻችንን በጋራ ሆነን እንነጋገራለን። በሳምንት በጣም ደስ ከሚሉ news ኦች መካከል የሳውዲ አረቢያ ላይ ያሉ ዜጎቻችን አድማጭ አለን። ሄሎ
ሄሎ።
አቤት።
ጤና ይስጥልኝ ማሜ፣ ሳሙኤል ከአዲስ አበባ።
እንደምን አለ?
ደህና ነህ ወይ?
ሁሉ ሰላም።
ስላነሳችሁት ርዕስ አመሰግናለሁ። ስለ ጣቢያችሁም በአጠቃላይ።
እሺ።
እና እኔም እንደው አስተያየት የምሰጠው ያው መቼም ዛሬ ብልጽግና የጠቅላላ ጉባኤ የመጀመሪያው ቀን በመሆኑ ይሄ ርዕስ በጣም ጊዜያዊ ወቅታዊ ነው። ብዙም ስለምንጠብቅ በዚህ ሁኔታ መኖር በጣም ስለማይቻል ይሄ ልል የቻልኩበት ምክንያት ምንድን ነው? ትልቁ ነገር አሁን እኛ ሲሾም ያልበላ ሲሻር ይቆጨዋል የሚለው ብሂል የሚነገርበት ሀገር እውነተኛነቱ በዚህ ዘመን ነው እየተገለጸ ያለው። ከላይ ጀምሮ መቼም የስልጣን የመዋቅር የቅርቡ ቀበሌ ነው እንደምታውቀው፣ ያ ወረዳ የሚባለው አሁን ማለት ነው። ከዛ ጀምሮ አንድ ሰው የሆነ ነገር ጉቦ መቀበል እንደ ባህል እየሆነ በጣም መጥቷል። በተለያየ መልኩ ይገለጻል። አንድ ለምን ይሄንን ሰራ ሲባል አቀብሎ ነው ይባላል። ምንድን ነው አቀብሎ? እጅግ ዘግናኝ ነው ማሜ። እኔ እስከዛሬ ያው ለውጡን በመደገፍ ስለሚያስፈልግ የለውጡም የመጣበት አካሄድ በጣም እጅግ አስቸጋሪ ስለነበረና እጅግ አስፈላጊም ስለነበረ አጠቃላይ በጎ በጎ ነበር ስናገር የነበረው። አሁን ግን አፍጥጦ የመጡ ነገሮች አሉ። በዚህ ሁኔታ ውስጥ መቀጠል ከማይቻልባቸው ነገሮች አንዱ ይሄ የእጅ መጥኛው፣ ደጅ መጥኛው፣ እጅ መንሻው መቼም ዛሬ ዝም ብሎ መጥቷል። ሌላው ነገር ደግሞ መንግስትን ልፍስፍስ የሚያስመስሉ አንዳንድ ነገሮች ይታያሉ። በእርግጥ ልፍስፍስ ነው or ደግሞ ትዕግስት ነው እሱ ስኬት መዝለቅ አለበት የሚለው አንድ ነገር ሆኖ ሳለ ብዙዎቹ ደካማ መንግስት ነው የሚሉት። እኔ እሱን ነገር balance ለማድረግ አይ እንደው ግን እስቲ ግድ የለም የታፈነ ህብረተሰብ ነው ትንሽ ለቀቅ እናድርግ ብለው ሊሆን ይችላል ብዬ አስብ ነበር። ግን አሁን ድሮም እንደዚህ የምርት ጥበቃዎች ምናምን አሉ በዘመናት እንደምታውቀው በጣም በአፋኝም ጊዜ ግን further ይፈራሉ፣ እስከዚህ ደረጃ አይደርሱም። አሁን እጅግ ልፍስፍስ መንግስት ነው በእርምጃ ደረጃ በሚለው የራሱ ቴክኒክ ሊኖረው ይችላል ሌላ ነገር በሚለው በጣም በጣም ዝም ዝም ነው የሚባሉት። ምንም ነገር አሁን ሄደው ታሸገ ይባላል በሆነ ነገር መሻገር መፍትሄ ባይሆንም ግን ያስተምራል። ወዲያው በተወሰነ ጊዜ ሲያወጡ ታያለህ። ይህንንም እኮ የጎዳና ላይ ህገወጥ ድርጊት እኮ የሚሰራ አዋጥቶ ለማይሰጥ ሰው ነው ብቻ ነው እንጂ እኮ ለሌሎች እኮ ይፈቀዳል። በመንገድ ትራንስፖርት በኩል መንገድ ትራንስፖርት እጅግ በጣም አሳዛኝ ከፍተኛ የሆነ የመልካም አስተዳደር እጦት ያለበት ነው። አሁን ይታወቃል። ማሚ ይገርምሃል፣ ታክሲዎች አሁን እኔ በጣም እቀርባቸዋለሁ። አዋጥተው ለመንገድ ትራንስፖርት እንትን ይሄ መንገድ ላይ የሚቆጣጠሩ የሉ ለእነሱ በየቀኑ መዋጮ እንደሚሰጥ በቂ ማስረጃና መረጃ አለን። ግን ያንን ቢሰጥ ምንም የሚሰማን አካል የለም። በቂ ማስረጃ መረጃ
ምንድን ነው? ምን ላይ
ታክሲ
መንገድ ትራንስፖርት መንገድ ላይ ስምሪት የሚቆጣጠሩት ምን የሉም። መንገድ ትራንስፖርት
እሺ፣
ስምሪት ተቆጣጣሪ ነው።
እንትኖች ስምሪት ላይ እነዚህ ለምን በዚህኛው ይህን በዚህ ታፔላ ሄድክ፣ ለምን እዚህ ጫንክ የሚሏቸው የሉ።
እሺ፣ አዎ
ዝም ነው የሚሉት። አሁን ሰው ተሰልፎ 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 መጥቶ ረጅም ርቀት ሲጭን ምን ሲል ያው ለምንድን ነው ብዬ እንደዚህ ቀረብ ብዬ ነው ወደ ስላመ ስጠይቃቸው ያው በቀን ይሄንን አላዋተን እንሰጣቸዋለን። ይሄ በጣም ሀገር ገዳይ ነው። ከምንም ነገር በላይ ይኸው ከፖለቲካ አፈናም ከአምባገነንነትም ከረጅም ከስልጣን ከመቆየትም የበለጠ እንዲህ አይነት ነገሮች ስር ሲሰዱ የብዙ ሀገሮችን failure አይተናል። አዋጥተው ለምን ይሰጣሉ? አዋጥተው ሲሰጡ እኮ እነሱም ይጠየቃሉ፣ መጠየቅ ነበረባቸው፣ ተቀባዩ መጠየቅ አለበት። Informal ያንን እንኳን በቃ መዋቅር ነገሮችን አዋቅሮ እንደ intermediate ማድረግ እንዴት ነው ይህንን መቁረጥ አለብን የሚለው ነገር ተነሳሽነት በፍጹም የለም። የፍላጎት እጥረት አለ በመዋቅር ላይ። ምንድነው የሆነች ነገር አሁን የቀጠሉ ነገሮች አሉ። ልክ አሁን ወረዳ ላይ ድሮ እንደነበረ አሁንም አሉ። የሆነ informal group ኦች በአብዛኛው ከዛ የቀጠሉ ናቸው። እንኳን ሌላ በጎ ፈቃደኞቹ ራሳቸው በዛ ጊዜ የነበሩ ናቸው። አሁንም ቡና አፍልተው ፈንዲሻ አፈንድተው ከዛ በኋላ ሄደን እንዴት እናጥቃ ነው። ሄደን ለነሱ ራሱ ይገርማል። ለነሱ ራሱ እጅ መንሻ ይሰጣል።
እና ይሄ የዛሬው ጉባኤ በጣም በጣም ትልቅ ነገር የምጠብቀው ማሜ ይፈታል። አሁን ሰሞኑን እየወጡ ያሉ መግለጫዎች ትንሽ እስቲ ልቤን ነቃ አድርገውኛል። እውነት ስር ነቀል ለውጥ ሊደረግ ነው ወይ? ምንድን ነው በአስፈላጊ ነው? የመልካም አስተዳደር ችግር ሊቀረፍ ነው ወይ? የህግ ማስከበር ነገር፣ ፍትህ፣ ርትህ አብሮ ፍትህ ብቻ በፍትህ ብቻ አይኖርም፣ በርትህም አይኖርም። አሁን የመንግስት በርትህ ብቻ እየኖረ ያለ ይመስለኛል፣ በፍትህ ሳይሆን። ርትህ ምንድን ነው? እያወቅህ ቢያጠፋም ይሁን ብለህ እንትን የምታሳልፈው ነገር ማለት ነው። ሁለቱንም ርትህም ፍትህም ሁለቱም ነገሮች ጎን ለጎን ሄደው የመልካም አስተዳደር ችግር ከስር ከመሰረቱ መነቀል መቻል አለበት። እኔ አሁን በጣም የለውጡን እንቅስቃሴ ከሚያደንቁትና ያን እንዳይነካ ከሚንከባከቡት ነኝ። ግን የሚመጡ ነገሮችን እንደዚህ ለምን ለውጡንም ስለሚጥሉት እኮ ነው። እነሱ እኮ ነው አሁን እኮ እኛ ከአዋሽ ጋር ሆነን እኮ እያገዝን ያለነው እኮ ለመንግስት ነው፣ የደገፍን ነው። እንዳይወድቅ የልጆቹ ውድቀት ስላየን እንዳይወድቅ ነው። አንድም አካል አሁን አንዳንዶች መንግስትን የሚቃወም ነገር ሊመስል ይችላል። አይደለም። በጣም እያገዝን ነው። አግዘን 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 ግን ለምን ስለሚመለከተን የሀገራችን ነገር ስለሚያሳስበን አግዘን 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 ግን ምንም አይደለም፣ ግን ራሱ fail ያደርጋል። ያ ሁሉ ልፋት ከንቱ ይቀራል እና በጣም ስር ከታች መወረድ አለበት። የመልካም አስተዳደር ችግር መቀረፍ አለበት። በተለይ ደንቦች ጋር እነዚህ የትራንስፖርት ተቆጣጣሪዎች ጋር የሚደረገው እንቅስቃሴ የዛሬው ጉባኤ ቢያንስ ስር ነቀል በእርግጥ አፈጻጸሙን ነገር እኛ አብረን አሁንም መቼም እስካለን ድረስ እንታገላለን። ጩኸት አይደለም፣ በፍጹም ጩኸት አለ፣ ባንታገላለን። ማሜ ስለሰጠኝ እድል በጣም አመሰግናለሁ። ከእናንተ ጋር ነኝ። ያው እየሰማሁ እየተሳተፍኩ ሌሎችም እንዲሳተፉ እንዲሰሙ እየጋበዝኩ መልካም ቀን እመኝላችኋለሁ።
Thank you. Thank you. በጣም ነው የምናመሰግነው።
ሳሙኤል እናመሰግናለን።
Thank you.
አዎ ማሜ፣ እሺ፣ አሜን።
እሺ፣ ሌላ አድማጭ አለ። Hello።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት ነው ማሜ?
አለን አለን፣ ሁሉ ሰላም።
አማን ነው? አለን አለን። ፕሮግራማችሁን እየሰማሁት ነው።
እሺ።
ሰሞኑም እየሰማ ነው ነበረ። ሳሙኤል ሙሴ እባላለሁ።
እሺ ሳሚ፣ እንዴት ነህ?
እንዴት ነው?
አለን አለን። ድምጽ ተቀይሯል ማለት ነው።
አዎ፣ ድምጼ ትንሽ ጉንፋን ነገር ይዞኛል።
እሺ።
የተነሱት ርዕሶች ያው አዋሽ እንግዲህ አሪፍ ነው፣ በርቱ እንላለን።
እሺ።
በዛሬው ርዕሰ ጉዳዮቹ ላይ ሶስት ሀሳቦችን አንስታችኋል። የዘይት ፖለቲካ፣ የብልጽግና ፓርቲን ጉዳይና ሁለተኛው ቀዝቃዛ ጦርነት መገልበጥ ወይም ደግሞ የዩክሬን በተመለከተ እያነሳችሁ ያላችሁት ሀሳብ መልካም ነው። የዘይት ፖለቲካውን በተመለከተ እንግዲህ ያው በርካታ ላለፉት ጊዜያቶች እናንተም ስሰማችሁ ነበረ። የሰራችሁት ነገር መልካም ነው። ግን አሁንም ቢሆን በዚህ በዘይት ጉዳይ ላይ በጣም የሚያሳስበውና የሚገርሙ ነገሮች አሉ። በመንግስት መዋቅር ውስጥ ያሉ ሰዎች ይህንን እንደዛ ነው የማስበው እኔ ባለኝ አረዳድም ንባብም የሚሰማኝ እንደዛ ነውና በተለይ ጠቅላይ ሚኒስትሩ የሶስት የዘይት ፋብሪካዎች የዛሬ ዓመት ሊያስመርቁ በወሰኑ ሰዓትና ባስመረቁ ሰዓት እነዚህ የዘይት ፋብሪካዎች ከፍተኛ የውጭ ምንዛሪን ይቀንሳሉ፣ ያስቀራሉ ተብለው የተቋቋሙ የዘይት ፋብሪካዎች ነበሩ። ነገር ግን በተገላቢጦሽ ሆኖ ከፍተኛ የዘይት የውጪ ምንዛሪ የሚፈልጉ ፋብሪካዎች ነው ያቋቋሙ ነው። ይህንን አጥንተው የህዝብ ሀብት ላይ የሚቀልዱ policy maker ኦች ምን እያሰቡ እንደሆነ አላውቅም። ምክንያቱም ሀገራችን raw material ኡ አላት። ይህንን raw material ድፍድፉን product የሚያደርግ መስራት ይሻላል ወይንስ ድፍድፉን ከውጭ አምጥቶ እዚህ የሚቀዳ? እኛ የነበረንም አረዳድ የተነገረንም በመንግስት ሚዲያዎች ይሄንን አልነበረም እና አሁን እያየነው ያለው ነገር በጣም አሳሳቢ ነው። መንግስትም በጣም በትኩረት ሊያየው የሚገባ ጉዳይ ነው። ከዛ ባሻገር የኑሮ ውድነቱን እንግዲህ በዚህ ዙሪያ ላይ ግለሰቦችን ከመጥቀም ባሻገር ዶላሩን እውነት ቅድም ስታነሱት የነበረው ሀሳብ አለ። ዶላሩን እውነት እየተጠቀሙበት ነው ወይ? እሱ ሌላ ፍተሻና ሌላ investigation የሚያስፈልገው ጉዳይ ቢሆንም እውነት በሚሰጣቸው ከዚህ ከድሃው ማህበረሰብ የተሰብስቦ የሚመጣው ዶላር በትክክለኛው ቦታዎች ላይ እየዋሉ ነው ወይ? ባለሀብቶቹ ዱባይ ላይ ያን ወስዶ ዶላር ምን እያደረጉበት እንደሆነ የጉምሩክ ቅድም ስትሰጡት የነበረው መረጃ አለና የተዛቡ አሃዛው ትክክለኛ ያልሆኑ መረጃዎች ማን ምን እያደረገበት እንደሆነ ሁሉ አይታወቅም እና መንግስት ጋር ያሉ ከፍተኛ ክፍተቶች አሉ። ይሄ ደግሞ በመንግስት መዋቅር ውስጥ ያሉ ሰዎች የሚያከናውኑት እንደሆነ ነው የሚሰማኝ እኔ። እና ይሄ መስተካከል ያለበት አሁንም ከብልጽግና ፓርቲ ጋር በተያያዘ እነዚህን ጉዳዮች በጣም ማስተካከል፣ ከኑሮ ውድነቱ ጋር በተገናኘ በርካታ ችግሮች አሉበት ማህበረሰቡ። የዘይት ብቻ አይደለም፣ የመልካም አስተዳደር ችግር አለበት፣ የኑሮ ጫና አለበት። ስለዚህ ይህንን ሁሉ አስተካክሎ እኔ አሁን ከዚህ ፓርቲም ከዚህ ከብልጽግና 2 ቀን ወይም 3 ቀን ምን ትጠብቃለህ ብትለኝ ከፓርቲው እንትን እኔ የዛሬ 3 አመት ዶክተር አብይ ሲመረጡ የነበሩበት 17ቱ ቀን የኢህአዴግ ጉባኤ የሆነ dynamic የሆነ ነገር ይዞ እንደወጣ አይነት ነው የምጠብቀው እኔ personally። ምክንያቱም አገሪቷ በዛ ልክ ነች ነው ብዬ አሁን ባለው ሁኔታ በእንደዛ አይነት ልክ ውስጥ ነች ብዬ ነው የማስበው። እና አሁንም ለህዝቡ እንደዛ አይነት dynamic የሆነ ሰውን ሊያረጋጋ መፍትሄ ከፓርቲው በዘለለ ሁኔታ የማህበረሰቡን ችግር የሚፈታ ሀሳብ ይዘው ይመጣሉ ብዬ አስባለሁ። በአጠቃላይ ግን ከዚህ ከፓርቲው ጋር በተገናኘ ባለስልጣኖች እንግዲህ ሲመጡ፣ ጠቅላይ ሚኒስቴሩ ሲመጡ የነገሩን የገቡልን promising ነበረ። ስብሰባዎች ይቀንሳሉ ተብሎ ነበረ። ስብሰባዎች በእጥፍ በዝተው ነው ያገኘነው። V8 አይገባም ሲሉን ነበረ። የክልል ርዕሰ መስተዳድራን በ private civil aviation አውሮፕላን ነው የሚንቀሳቀሱት። ይሄ ሁሉ ነገር ነው እየሆነ ያለው። እና ብልጽግና ቆም ብሎ ላይ ባለስልጣኖቹን በጣም አቀማጥሏል ብዬ ነው የማስበው። ሰው ይሄ መስተካከል ያለበትና ከዚህ ከብልጽግና ፓርቲ ጉባኤ ምን ትጠብቃለህ ካልከኝ እነዚህን dynamic የሆኑ ለውጦችን የማህበረሰቡን ችግር የሚያረጋጋ ነገር እንዲሆን ጠብቃለሁኝ።
በጣም ነው የማመሰግነው ሳሚ።
እሺ።
እሺ፣ شكرا። የተከበራችሁ አድማጮች፣ እየተከታተላችሁ ያላችሁት አዋሽ ወቅታዊ ነው። አዋሽ ወቅታዊ በወቅታዊ ጉዳዮቻችን ላይ እየተነጋገርን ነው። ሳሙኤል ሙሴ ያነሳቸው ሀሳቦች በጣም መሰረታዊ ሀሳቦችን ነው። ቀደም ሲል የነበረው አድማጭ ቤተሰባችንም ያነሳው ሀሳብ የአዋሽ 90.7 ኤፍኤም አንዳንድ ሰው ምን ይላል ደውሎ ጭምር ትላንትና እንደዚህ እያየው ነበርና ሌላ ሀገር ያለ ጣቢያ ይመስላል ጣቢያችሁ፣ ምክንያቱም እንደዚህ ነገሮችን በድፍረት የሚያወሩ ጣቢያዎች የሉም። የጣቢያዎቹ ጉዳይ አይደለም፣ የጋዜጠኞቹን ጉዳይ አይደለም። ሌላ ሀገር ያላቸው ጋዜጠኞችና ጣቢያዎች ሊኖሩ ይችላሉ። እንደ አዋሽ 90.7 ግን የተቋቋመው ለሀገር ነው፣ በሀገር ነው፣ ከሀገር ነው። አዋሽ ወንዙም ከሀገር የሚሻገር አይደለም፣ ለባዕድ ሀገር የሚቀልብ አይደለም። እና እኛ ማንኛውም ሰው ሀሳቡን መነጋገር ስላልተለመደ ቡና ላይ ያወራዋል፣ ይፋ አይወጣም።
ይፋ አይወጣም፣
ከዛ የራሱን አደረጃጀት ይፈጥራል። አገር የሚገሉት እንደዚህ አይነት ሰዎች ናቸው። አገር ማሻገር የምትጀምረው ልኩን በልክ በአግባብ በስርዓት በግብረ ገብነት መነጋገር ስችል ነው። የሰው ድንበር ሳታልፍ፣ የሰው ማንነት ሳትነካ፣ ቀይ መስመር ሳታልፍ ስትነጋገር አገር ማሻገር ትችላለህ። አገርን የሚገሉት ደግሞ ልክ ቀደም ሲል ሳሚ እንዳነሳው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሀገር ሲመጡ ነግሬሃለሁ፣ አባቴ አላህ ጀነት ያርገውና እሱን ሳያይ መተኛት አይችልም ነበር። ምክንያቱም እሱ ከሚያነሳቸው ነጥቦች አንጻር እሱ በእድሜው ከቆየባቸው እንግዲህ ሶስት መንግስት አሳልፏል አባቴ። በዚህ ሶስት መንግስት ውስጥ እንደዚህ አይነት መሪ አላየሁም። አንደበቱ ራሱ ይጣፍጣል፣ ካሪዝማ አለው፣ መሪ መሆን ይችላል፣ ኢትዮጵያን ከድህነት ይታደጋታል። ይሄ የበርካታ እናቶች፣ የበርካታ አባቶች፣ የበርካታ ወጣቶች ተስፋ የነበረ መሪ ነው ዶክተር አብይ አህመድ። ምን ወሰደበት ነው? ያኔ የተገቡ ቃሎች ቅድም እንዳለ ቬት አናስነዳም፣ ስብሰባ አናበዛም፣
በጣም ወሳኝ ነጥቦች
በጣም አደገኛ የሚባሉ እኔ አስታውሳለሁ። የ90 ቀናት profile ሰርተናል፣ የ120 ቀናት profile ሰርተናል። እነዚህ ሁሉ የተሰሩ profile ኦች ወደ ኋላ ወጥተን ብናያቸው ምንድን ነው የተፈጠረው እዚህ ሀገር ላይ እንደዚህ አይነት disaster አለ ወይ እስክትል ድረስ ያደርሳል። እና ጉባኤው አሁንም ይሄንን መለስ ብሎ የቀድሞ መጀመሪያ የመጡትን ዶክተር አብይ አህመድን እንዲያሳየን እንፈልጋለን። በዛ ደረጃ የነበራቸውን tone አሁንም እንዲደግሙት እንፈልጋለን። ያ tone፣ ያ ስሜት፣ ያ ሰው ጋር የነበረው መነሳሳት አሁን እንዲመጣ እንፈልጋለን። ጉባኤው ላይ እሱ መምጣት መቻል አለበት። በተለይ ግለሰቦችን የሚጠቅም ፖለቲካ፣ ግለሰቦችን የሚጠቅም ኢኮኖሚ ነው ያለው እኛ ሀገር ውስጥ። ብሔራዊ ባንክ የሚያበድረው ከ10 ለማይበልጡ ሰዎች ነው። የኔና አንተ ሀብት ተሰብስቦ ጠቅላይ ሚኒስትሩም ተናግረዋል። ይሄ ሀብት አርሶ አደሩም ጭምር መጠቀም ያለበት ሀብት ነው። እስቲ የኛ ሀገር አርሶ አደር ከባንክ ብድር የሚወስድ አርሶ አደር፣ መሬት ይዞ የሚያበድር ባንክ፣ ማንነትን ያላየ ባንክ ማለት ነው። እንደዚህ አይነት ግለሰቦችን የሚጠቅሙ የፖለቲካ system ና የኢኮኖሚ እዝ በዚህ ጉባኤ ላይ መነሳት አለበት የሚል የአድማጮችም ሀሳብ ነው። ቀጥል አንተ ጋር ያለውን ሀሳብ።
መልካም፣ እንግዲህ ይሄ ጉባኤ ሲካሄድ አሁን አድማጮቻችንም እንዳሉት ቀጥሎም የሌሎችም የብዙሃኑ ሀሳብ ነው ብዬ ነው ማስበውና በጣም በርካታ ኢትዮጵያውያን የተቸገሩባቸው፣ ቃል ተገብቶላቸው ያልተፈጸመላቸው፣ ወደፊት ደግሞ እንዲሰራ የሚፈልጓቸው ነገሮች ይወሰኑበታል ተብሎ ይጠበቃል። ግን ልክ አሁን አድማጫችንም እንዳለው ከጉባኤው በኋላ የሚወሰኑ ነገሮች ልክ ዶክተር አብይ አህመድ ስልጣን በያዙ ጊዜ እንሰራቸዋለን ብለው ቃል እንደተገቡት እንዳይሆኑ ከቀደመው ጊዜ የበለጠ ቁርጠኝነት ያስፈልጋል። ከቀደመው ጊዜ እጅግ በጣም ፈጣን፣ እጅግ በጣም ቃልን የሚተገብር የቁርጠኝነት ውሳኔ ያስፈልጋል ብዬ አስባለሁና እነዚህም ነገሮች የስብሰባው የነዳጅ መቀነስ፣ የባለስልጣናትን ጥበቃ መቀነስ፣ even ሹፌር ሁላ ተብሎ ነበር አይደል? ታስታውሳለህ? ባለስልጣናት ራሳቸው መኪናቸውን ይዘው እንዲያሽከረክሩ የሚሉ ሁላ እስከዛ ድረስ የወረደ ነበር።
አንተ እሱ ይገርምሃል እንዴ? በነገራችን ላይ እስከ ዛሬ ድረስ እንደው አልተናገርኩትም እንጂ አንድ የክልል ባለስልጣን ስንት አጃቢ እንዳለው ታውቃለህ? አንድ የክልል ባለስልጣን፣ እዚህ የእኛ ሚኒስትሮች አይደለም ያልኩ፣ አንድ የክልል ባለስልጣን እሱ ለምሳሌ ወደ ፌዴራል ቢሮ ሲመጣ መጠበቅ የለባቸውም እያልኩ አይደለም። አገር እየጠበቁ እነሱ መጠበቅ የለባቸውም እያልኩ አይደለም። ለዛ የሚወጣው ኢንቨስትመንት ግን አሁን bodyguard አላቸው። Guard ኦቻቸው ከነሱ አይለዩም። አንድ መኪና ሲወጣ አምስት ስድስት መኪና ተከትሎት ይወጣል። እነዛ ስድስት መኪኖች ሹፌር አላቸው፣ guard ኦች አሉ፣ ነዳጅ አለ፣ አበል አለ፣ ደሞዝ አለ። ደምረው አንድ የክልል ርዕሰ መስተዳደር የሚከፈለውን ከነዚህ አባሎቹ ጋር የሚከፈለውን ገምት። በጣም ብዙ ሚሊዮን ብር ነው cost የምናደርገው። በጣም ብዙ ሚሊዮን ብር። ባለስልጣኖቻችን ለምንድን ነው በነጻነት የማይንቀሳቀሱት? እሱ ሌላ ጊዜ ሌላ ሰው ሊመልሰው ይችላል። ማለት በነጻነት አለ አይደለም። ኤርትራ በቀደም አንድ I think ትላንትና አንድ ጽሁፍ እያየው ነበረ። የኤርትራው መንግስት ኢሳያስ አፈወርቂ መንደር ላይ ገብቶ ሽልጦ ሲበላ ምናምን ልታገኘው ትችላለህ። ከማህበረሰቡ ጋር አብሮ ሲኖር ልትመለከተው ትችላለህ። የፈጠሩት ድህነታቸውን ለማሳየት ምንም ችግር የለባቸውም፣ ምንም ችግር የለባቸውም ብሎ ነው የሚያስቀምጠው። እንደውም አብረውት ከእሱ ጋር ጭምር አብረውት የተነሱ ጋዜጠኞች ምናምን እየተመለከትኩ ነበርና አንዳንድ ጊዜ ችግሮቻችንን ለማየት ወረድ ማለት ያስፈልጋል። ከቢሮ ወጥተህ V8 ላይ የምትገባ ከሆነ የሌላው ማህበረሰብ ችግር በሪፖርት ነው የምትሰማው ማለት ነው። አረ በሪፖርት እኮ ነው የምትሰማው።
ልክ ነው። ሪፖርት ደግሞ ምን ያህል እንደሚፋለስ
ሪፖርት ደግሞ ያንን ቀበሌና ወረዳ ለሚመራው አካል ነገርኩ እኮ፣ በመጠነ ደጋሚን ይልሃል። አሁን የትምህርት ሚኒስቴር መጠነ ደጋሚ ማለት አንድም ተማሪ እንዳይደግም የሚል ነው። መጠነ ደጋሚን አንድም ተማሪ እንዳይደግም ማለት ነው። 99% ማድረስ ይላል እቅድ ነው። 99% ለማድረስ ታስቦ 100% ተሳክቷል፣ አንድም ተማሪ አልወደቀም እያለ ነው። እቅድና ሪፖርቶቻችን እነዚህ ናቸው። ምንም ወደዛና ወደዚህ የምትለው አይደለም። ተጨባጩን ይታወቃል እኮ። በነገራችን ላይ ምንም የማይታወቅ ነገር የለም። ተጨባጩ ይታወቃል። ግን
በሪፖርት ሲሆን ደግሞ የሚወጣው መረጃ ቅድም ካነሳነው ጋር የሚያያዝ ነው። የአዲስ አበባ የስራ አጥ ቁጥር ትዝ ይልሃል፣ 131% ነበረ ከእቅዱ የተሳካው። የአዲስ አበባ ነዋሪዎች ነን እንግዲህ። ስለዚህ ወጣቶቹም እናያቸዋለን፣ አብረናቸው ነው ያለ ነው እና በሪፖርት ሲሆን እንዳልከው ወረድ ብለህ በአካል ያላየኸው ነገር በሪፖርት ሲሆን ህብረተሰቡ ጋር የሚያመጣው መረጃ መንግስትና ህዝብ እንዳይተማመን የሚያደርጉ ናቸውና ሪፖርት ከመቀበል ይልቅ እንዳልከው ወረድ ብሎ ሁኔታዎችን ማየት፣ ወረድ ብሎ እየተሰሩ ናቸው ተብሎ ሪፖርቱም ከመጣ በኋላ እየተሰሩ ናቸው የተባሉ ነገሮች በእርግጥም መሬት ላይ ያሉ ወይ የሚለውን ሪፖርቱን የሚቀበሉ አካላት ማየት ይጠበቅባቸዋል ተብሎ ነው የሚገመተው። ምናልባት አሁን የዛሬው ጉባኤ በድምጽም ያለ ድምጽም ቅድም አንተ እንዳልከው የሚሳተፉ ሰዎች አሉ። ከ1600 የፓርቲው አባላት በድምጽ የሚሳተፉ ይሆናሉ። 400 ደግሞ ከተለያዩ የህብረተሰብ ክፍሎች የተውጣጡና ከውጭ ሀገር የመጡ እንግዶች ይሳተፉበታል እና ይሄ ጉባኤ እንደተባለው አድማጮችም እንዳሉት ታሪካዊ እንዲሆን፣ ለኢትዮጵያ ጠቃሚ እንዲሆን ቅድመ ጉባኤ ማድረጋቸው አሪፍ ነገር ነው። ስለዚህ ለኢትዮጵያ ጠቃሚ እንዲሆን ከቅድመ ጉባኤው የተገኙ ግብአቶች ህብረተሰቡም በየሚዲያው ሀሳቦችን እየሰጠ ነው። እነዚህም የተወከሉ 400 የሚሆኑ የህብረተሰብ ክፍሎችም ህዝቡ ምን ይጠብቃል የሚለውን በተወሰነ ደረጃ ሊያንጸባርቁ ስለሚችሉ እነዚህን ግብአቶች ሰብስቦ የተሻለ ነገር ይወሰናል ተብሎ ይጠበቃል። እንግዲህ
ዛሬ በሚጀምረው ጉባኤ የኢትዮጵያውያን ሁለንተናዊ የብልጽግናን የሚያረጋግጡ ውሳኔዎችን ያስተላልፋል ተብሎ ይጠበቃል። እዚህ ላይ ሀሳብ አስተያየት እየተቀበልን ነው። የተከበራችሁ አድማጮች ምን ምን አይነት ሀሳቦች ቢነሱ ምን አይነት ውሳኔዎችስ እንዲተላለፉ ትፈልጋላችሁ? በተለይ ደግሞ አሁን የሀገራችን የኢኮኖሚያዊ ተጨባጭ ሁኔታ፣ የሀገራችን ማህበራዊ ተጨባጭ ሁኔታ፣ የሀገራችን ፖለቲካዊ ተጨባጭ ሁኔታ በወፍ በረር እንደው በግርድፉ እንኳን ስንመለከተው ብዙ የሚያረካ አይደለም። አድማጭ አለን። ሄሎ።
ሄሎ መሐመድ፣ እንዴት አደራችሁ?
አለን አለን።
እግዚአብሔር ይመስገን። አስተያየት ለመስጠት ነበር።
ይቻላል።
ስለ በጀት እያሰብኩኝ ነው እናንተ የሚሰራውና መገጣጠሙ ደንቆኝ ነው። ማለት አንዳንዴ ስልጠናዎች ይሰጣሉ። የተለያዩ ስልጠናዎች የተለያዩ ቀኖች ሲከበሩ ግዴታ five star መሆን አለበት ስብሰባዎች ማለት በዚች ደሀ ሀገር ማለት ቅንጦት የሚያምረን ሁኔታ ውስጥ ነን ወይ? የአሁኑ ጉባኤ ይህንን ጥያቄ ቢመልስበት በዚህ ዙሪያ ቢሰበሰብ ዘይትን ኤክስፖርት አድርገው እየመጡ ነው አይደለ? ለዛውም የሚረጋው ዘይት ማለት ነው። ቅጽል ስሙን ታውቀዋለህ? እሱም ዘይት ማሙሽ ነው የሚባለው። ጧት ጧት ፀሐይ ስለሚሞቅ ማለት ነው።
እሺ።
ፀሐይ ሞቅ ቀልጦ ስለሆነ ለምግብ የምንጠቀመው ማለት ነው። ያንን በዶላር ነው የሚመጣው አይደል? ስለዚህ ዶላር ልከን የሚረጋ ዘይት አምጥተን ህዝቡን ኮሌስትሮል በሽተኛ ከምናደርግ ያ ዶላር እዚሁ ያለው ሀገር ውስጥ የዘይት ፋብሪካዎች ብዙ ተቋቁሙ፣ ብዙ ተመረቁ። ጥቃቱ እርግማን ነው መሰለኝ የሆነው ምንም ስራ ላይ ሲውሉ አላየናቸውም እንጂ። ስለዚህ ለእነዛ ነገሮች ግብአት ቢሆን ምን አለበት ህዝቡን በሽተኛ ከምናደርገው። እንደገና ደግሞ እስከ መቼ ነው የአዲስ አበባ ህዝብ ወይም አዲስ አበባ የሚኖር ሰው በዳቦ የሚሸወደው? አይበቃንም ወይ? ስለዚህ ጥያቄ ስናነሳ ሸገር ዳቦ ስራ ጀመረ። We don't mind። መጀመሪያ ይህን ጥያቄያችን ለምን አይመለስም? ከዚህ በፊትም ስለ ቤት ምናምን ሲነሳ ነው አይደለ ዳቦ ተሰጥቶት ዝም እንዲል የተደረገው። ይሄ ድብብቆሽ ይሄ አኩኩሉ ጨዋታ እስከ መቼ ነው? ዶላር እዛ ያሉትን ዲያስፖራዎች ብር ላኩ እንደዛ አድርጉ ይባላል። ዶላር የሚመነዘረው still black market ን መቼ ነው የሚያስቆመው? ፊት ለፊት ነው አይደል? ማለት ሀላል ነው። ዘይቱ እሺ ሲከማች አላየውም የሚሉ ከሆነ ያው እውነት ተከማችቶ ነው ወይ እንዳልከው ነው፣ ሌላ ጥያቄ ነው። የእውነት ተከማችቶ ነው ወይ? ማነው ያከማቸው? ከየት የመጣ ነው? በጣም ብዙ ምርመራ የሚያስፈልገው ስራ ነው። ግን ዶላር የሚመነዘረው አፍንጫችን ስር አይደል እንዴ? ስናልፍ ፈልገህ ነው ፈልገሽ ነው እየተባልን ይህንን ማስቆም መቼ ተችሎ ነው? ማለት መቼ ነው ከችግር እንውጣ ከተባለ እኮ እንደ መፍትሄ ብዙ አይነት መፍትሄዎች እኮ አሉ። መፍትሄ ስንሰጥም ደግሞ ማንም ያንን መፍትሄ መሬት ላይ የሚያወርደው ሰው ደግሞ የለም።
እውነት የእውቀት ችግር ነው ያለባቸው አስተዳዳሪዎቻችን ወይስ ደግሞ አውቀው ተኝተው ነው? በቃ አውቀው ይተኛል ቢቀሰቅሱት አይሰማም ይባላል። በጣም deep sleep ውስጥ ናቸው። ሆን ተብሎ የሚደረግ ሴራ ነው የሚመስለው። ስለዚህ በዚች በሀገር ከውጪ እርዳታ እየተለመንን የምንኖርባት ሀገር ላይ በቅንጦት መኪና፣ በቅንጦት አይነት ሆቴል ውስጥ ስብሰባ ማድረግ፣ አበል እየተቀበሉ፣ እኔ መንግስት መስሪያ ቤት ስሰራ ከሚቃወሙት ውስጥ አንዱ ነበርኩ። ስራዬ ነው መንግስት ቤት ማገልገል። ከዛ ስብሰባ ተብሎ እዛው ግቢ ውስጥ እኮ ነው የሆነ ክፍል ውስጥ ሄደን ስንሰበሰብ አበል ይከፈለናል። ለምንድን ነው አበል የሚከፈለን? ስራችን የመንግስትን ስራ ለመስራት ነው። የምንሰበሰበውም የመንግስትን ስራ ለመስራት ነው። ወይስ ሌላኛው መንግስት የሚያስተዳድረናል? ወይስ ለሌላ ሀገር ነው የምናገለግለው? አበል እኮ የሚከፈለው አንተ በ position ህ በቂ የሆነ ክፍያ ከሌለህ፣ አዎ ስትሄድ cost አድርገህ ነው የምትሄደው። ትራንስፖርት cost ታደርጋለህ፣ ጊዜን አጥፍተህ ትሄዳለህ። ስለዚህ ክፍያ ይከፈላል። ይሄ ግዴታ ነው። በወር ግን ደሞዝ እየተከፈለ ለምንድን ነው? ወይስ በጀቱ ማጣጫ ነው የሚፈለገው? እንዳይመለስ ነው ወይ በጀት? ስለዚህ በጀት ላይ በጣም ሊሰራበት ይገባቸዋል። ያሉ እዚህ ቦታ ላይ ያሉ ሰዎች ስለ በጀት በጣም ሊያወሩበት ይገባል። አላስፈላጊ ሆቴል ውስጥ ስብሰባ ማድረግ ለዚች ሀገር ያስፈልጋል። ስራው ነው። የትም አንጫ ቆረርም ሄዶ መሰብሰብ ካለበት ግዴታው ነው እንጂ ለእነሱ luxury የሆነ ሆቴል ወይም five star ሆቴል እየተያዘላችሁ አይደለም። ገንዘብ ለምን ይባክናል?
ጥሩ።
እንዴ እኛ በየስልካችን SMS አድርጉ፣ እንደዚህ መዋጮ አድርጉ እየተባለ ለተፈናቀሉ እንደዚህ ለተባሉ ይባላል እንዴ? እስኪ እነሱም ከዛ ላይ ይቆጥቡት፣ ከዛ ላይ ይቀንሱት። በቆጠብ totally ትተውት ለእንደዚህ አይነት ነገር እስኪ ያድርጉት።
ጥሩ። በጣም ነው የማመሰግነው ስለ ደወልሽ። ተባረኪ። እሺ፣ መልካም ቀን። የተከበራችሁ አድማጮች፣ አሁን እህቴ ሀሳቧን ስታነሳ የማሙሽን ጉዳይ ትተነው፣ በነገራችን ላይ ማሙሽን የሚያስገቡ ሰዎች ከ3 ዓመት በኋላ ከዘራ ያስገባሉ አሉ።
ለምን?
ጉልበት ይዛላ ዘይቱ። ስለዚህ ከዘራ ይሸጣል ደግሞ።
ለዛ ለከዘራው ቢዝነስ መደላድል ነው ማለት ነው።
ለከዘራው ቢዝነስ ማሙሽን ያስገባል። የቅድም ስለ በጀት ስታነሳ March 8 ሰሞኑን እየተከበረ ነበራል፣ የሴቶች ቀን ብለው ሴቶችን ቀኑን ሳይሆን ሴቶችን ነው ማክበር ብሎ ይላሉ። እኔ እንግዲህ ሴትን ከሚያከብሩ ሰዎች መካከል ነኝ፣ በተመሳሳይ ማለት ነው። እና ቀኑን ለማክበር በጀት ስትል እሱን እያስታወስኩ ነበር የተሰበሰቡ ሰዎችን።
በትክክል።
በነገራችን ላይ ከበጀት ጋር በተያያዘ አንዳንድ ሀሳብ ብናነሳበት መጥፎ አይደለም። አድማጭ አለን። ሀሎ፣ መምህር ፍጹም ከደብረ ዘይት ወይም ቢሾፍቱ ከተማ፣
አመሰግናለሁ ማሚዬ ፍቅር፣ ደህና ናችሁ?
እንዴት ነህ? ሁሉ ሰላም።
እንኳን ለአንደኛው አመት የብልጽግና ጉባኤ ዋዜማ ማን ነው ዋዜማ ነው። አሁን እስካሁን ዋዜማ አደረሰ።
8 ሰዓት ነው የሚጀምረው።
8 ሰዓት የሚገርም ነገር 8 ሰዓት መጀመሩን እንጂ የት እንደሚካሄድ እኔ እስካሁን አላወኩም።
እንኳን
አውቀሃል አንተ?
በሚካሄደው ጠቅላይ ሚኒስትር ጽህፈት ቤት አዳራሽ ነው የሚካሄደው።
ጽሕፈት ቤት አዳራሽ ነው።
ትሄዳለህ ልትዘግብ?
አዎ አዎ
ጎሽ ጎሽ ማሚዬ ብዙ ነገር ታያለህ።
አዎ ብለናል።
እንኳን የህዝብ ልጅ ስለሆንክ በጣም ደስ ብሎኛል መጋበዝህ መሄድ።
Thank you።
ብልጽግና ፓርቲ officially ነው የምናገረው። እኔ የብልጽግና ፓርቲ ደጋፊ ነኝ። የምደግፈው መጽሐፎቹንና የፓርቲውን ጠቅላላ ማኒፌስቶ ስላነበብኩና ስለተረዳሁ ነው። በብልጽግና ፓርቲ ውስጥ ግን ቅድም እንዳላችሁት ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ውሳኔዎች እንጠብቃለን ብለን ብዙዎቻችን እናስባለን። ብልጽግና ፓርቲ ሀገራችንን መልሶልናል። እኔ ኢትዮጵያዊነትን ስለመለሰልኝ በጣም አመሰግናለሁ። ግን አንድ ትልቅ ችግር አለ። የብልጽግና ፓርቲ አባላትም ሆኑ አንዳንድ ግለሰቦች የአረዳድ ችግር አለ። ለምሳሌ የብልጽግና ፓርቲ ሙሉ ስሙ ማን ነው? ማን ያንተ የምታውቀው?
የብልጽግና ፓርቲ
ሙሉ ስሙ ማን ነው?
ከብልጽግና ውጭ
ሌላ ስም ያለው አይመስለኝም።
ሌላ ስም የለውም። ማለት ብልጽግና ፓርቲ ነው የተባለ።
አዎ
Even የኢትዮጵያ ብልጽግና ፓርቲ አልተባለም። አሁን ለምሳሌ እኔ ባለሁበት ክልል የኦሮሚያ ብልጽግና ፓርቲ፣ የአማራ ብልጽግና ፓርቲ፣ የሲዳማ ብልጽግና ፓርቲ ተብሏል። አሁንም ይሄ ፓርቲ የእንትን ፓርቲ ነው ምናምን እያሉ ሲያብጠለጥሉ ሰማለሁ። ብልጽግና ፓርቲ እኔ የማስበው ማለት ነው የምስራቅ አፍሪካም ብሎም የአፍሪካ ፓርቲ ይሆናል ብዬ ነው የማስበው። ልክ የአሜሪካ ዲሞክራቲክ ፓርቲ፣ ሪፐብሊካን ፓርቲ እንደሚሉት ማለት ነው እነሱ። አሁን ለምሳሌ እንግሊዝ ውስጥ Conservative እና ሊበራል ፓርቲ አለ። ስሙ ደግሞ ይሄ ስም አውስትራሊያም አለ፣ ካናዳም አለ፣ ሌሎችም ሀገሮች ውስጥ Labour እና Conservative የሚባሉ ፓርቲዎች በብዛት አፍሪካ ውስጥ ራሱ ሳይቀር አሉ እነኚህ ፓርቲዎች። እኔ ብልጽግና ራሱን manifest እንዲያደርግ የምፈልገው በምስራቅ አፍሪካ ብሎም በአፍሪካ አፍሪካዊ ፓርቲ እንዲሆን ነው። እንደዛ የሚሰሩ ይመስለኛል፣ የኔ ግምት ነው። ግን አንዳንድ የዋሆች ለምሳሌ በኦሮሚያ ብልጽግና ፓርቲ ሲባል የፓርቲው ጽህፈት ቤት እንጂ የፓርቲ መሪ የለም እዛ ውስጥ። የፓርቲው መሪ አንድ ፕሬዚዳንት ነው ያለው ፓርቲው፣ ከዛ ስራ አስፈጻሚ ኮሚቴ ያለው እያለ ነው የሚሄደው እንግዲህ አደረጃጀቱ። ግን ከብልጽግና ፓርቲ ያልወደድኳቸውን ነገሮች ደግሞ ልናገር። 11 ሚሊዮን፣ 11.1 ሚሊዮን፣ ከዚህ እናንተ ጋር ከመምጣቴ በፊት ሌላ ሚዲያ ላይ ተሳትፌያለሁ። 11.1 ሚሊዮን የብልጽግና ፓርቲ ማኒፌስቶ መደመርና የመደመር መንገድ የሚለው መጽሐፍ ምን ያህል አንብበው ተገንዝበውታል? ከፍተኛ ጥርጣሬ አለኝ። እኔ የደርግ ልጅም አይደለም። በደርግ ጊዜ የኢሰፓ አባላት ሲመለመሉ መጀመሪያ እጩ አባል ይባላል። ያ እጩ አባል ይሰጠዋል document ኡን ተሰጥቶት በደንብ አንብቦ ተዘጋጅቶ ይመጣል። ከዛ ከሱ senior አባላት በላይ የሆኑ፣ እኔ የፓርቲ አባል አልነበርኩም፣ ግን የነበሩ ጓደኞቼን ስለማቅ ነው። እና ይቀመጥና intensively ይጠየቃል፣ ምን ያህል ተረድቷል። ከዛ በኋላ የፓርቲ አባል ይሆናል። ከዛ ካድሬ መሆን ካለበት ይሆናል። በህቡ የሚሰራ ከሆነም ይሰራል። የብልጽግና ፓርቲ እኔ አባሉን ራሱ እንዴት እንደሚመለምል አላውቅም። ምክንያቱም እስካሁን በግልጽ openly እኔ ሲመለመል አላየውም፣ እኔ ባለሁበት ከተማ በቢሾፍቱ ማለት ነው። ስለዚህ አባላቱ 11.1 ሚሊዮን አባላት እንደው ግማሹ እንኳን ማኒፌስቶን ከተረዳ ብልጽግና ፓርቲ ይለወጣል ብዬ አስባለሁ። ፓርቲን ገደል የሚጨምረው ጀሌ ሲኖረው ነው። ጀሌ ታውቃለህ? ጀሌ ማለት ተከታይ ማለት ነው። አንድ ፓርቲ አባል ከላይ ያለው senior ኡ እንደዚህ በል ሲል ወደዛ መሮጥ፣ እንደዚሁን ሲል ወደዛ ተቀመጥ ሲባል ስንት ጊዜ ልቀመጥ የሚል ማለት ነው። እነኛ አይነት ሰዎች ደግሞ ፓርቲው ችግር ሲያጋጥመው ጥለውት የሚጠፉት የመጀመሪያዎቹ ሰዎች እነሱ ናቸው። ስለዚህ አባላት ጥራት ላይ ከፍተኛ ስራ ይጠበቅበታል ብዬ አስባለሁ። ሁለተኛ፣ ቅድም እናንተም ስትናገሩ ነበር፣ ዶክተር አብይ 2010 ላይ መጥቶ የተናገረውና አሁን እየሰራ ያለው አልገጣጠም አለ እንዴ! እንዴት ብሎ ይገጣጠም? በቀደም ዕለት እኮ ግልጹን ተናገረ። እናንተ ከስር ያሉት አባላት አልተቀየሩም ትላላችሁ፣ ምን ያህል እርግጠኛ ናችሁ ከላይ ያሉት መቀየራቸውን እኮ ብሎ ነገረ። ራስ ምታት ሆነውበት ነበር። ይቅርታ፣ በነገራችን ላይ ውድ አድማጮች፣ ዶክተር አብይን አንተ ያልኩት ስሜታዊ ሆኜ ሳይሆን በቃ ልክ እንደ አንድ እንደ ወንድም እንደዛ ስለምቆጥረው ነው እንጂ አለው ስልጣን ወይም ደግሞ ለጠቅላይ ሚኒስትርነታቸው አክብሮት ላለመስጠት አይደለም። አንተ የምንለው ብዙዎቻችን ስለምንወደው ነው። አንተ ቅድም ተናግረሃል። ኢሳያስ አፈወርቂ ቁጭ ብሎ እንትን አምባሻ ሲበላ አየሁት ከህዝቡ ጋር ካል ለምን ስለሚወዱ በሙሉ አንተ ነው የሚሉት፣ ታውቃላችሁ፣ አንተ ነው የሚሉት። በቃ ልክ እንደ ወንድማቸው እንደ ጓደኛቸው ስለሚያዩት ማለት ነው። እኔም ዶክተር አብይን እንደዛ ስለማየው ነው። አድማጮች፣ የአክብሮት ጉዳይ አይደለም። እና የምጠብቃቸው ነገሮች እኔ የመጀመሪያው ፖለቲካዊ ውሳኔዎች የሚያስፈልጋቸው ነገሮች አሉ። ፖለቲካዊ በቃ ምን ማለት ነው? ፓርቲው ህብረ ብሔራዊ እንጂ ብሔራዊ ፓርቲ አይደለም። እኔ መሐመድ እዛ ፓርቲ አባል ውስጥ ሲሆን መሐመድን ነው እንጂ የሚያውቀው አሰላ ተወልዶ ወይም ወይ ጉራጌ ወይ ኦሮሞ ወይ ትግሬ መሆኑን አይደለም። ፓርቲ አባላት ራሳችሁ እንደዛ ተረዱ። የመጀመሪያው ህብረ ብሔራዊ ፓርቲ ይህንን በጣም አስረግጠው መወሰን አለባቸው ብዬ አስባለሁ። ሌላ ወደ ዲፕሎማሲው ስራ ላይ ቅድምም ወንድም ተካሽ ፈራው የሚባል የዚህ ሬዲዮ አድማጭ ባለመሆኑ በጣም አዝናለሁ። በጣም ጎበዝ የአምቦ ተሳታፊ አይነ ስውር ነው እንደኔ፣ በጣም ኃይለኛ ኃይለኛ ተናጋሪ ቅድም ሲናገር ነበር። የዲፕሎማሲ ስራ በጣም መሰራት አለበት በ East Africa ደረጃ ማለት ነው። እሱ ላይ ከፍተኛ ውሳኔ እንጠብቃለን። እኔ ብዙ ሰው የኔም ባለቤት ጨምሮ ልክ ከዚህ ስብሰባ በኋላ ዘይት 200 ብር የሚገባ የሚመስላቸው ሰዎች ይሄ የዋህነት ነው። የብልጽግና ፓርቲ የ economic manifesto አለው። በዛ መሰረት እየተሰራ ነው ወይ ብሎ ነው እንጂ የሚገመግመው የዘይት ዋጋ መቀነስ አለበት ብሎ እኔ ስለ ዘይት ያወራሉ ብዬ አላስብም። እንደዛ ካወሩ they are not party member አይደሉም ብዬ ነው የማስበው። ስለ ሀገራዊ፣ ምስራቅ አፍሪካዊ፣ አፍሪካዊ በሆኑ ነገሮች ላይ ነው መወያየትና መወሰን ያለባቸው። ኢኮኖሚን በተመለከተ ማህበራዊ ጉዳይ ቅድም አንተ ተናግረሃል። እዚህ በየመስሪያ ቤቱ ተወሽቀው ቀን ቀን ብልጽግና የሚመስሉ ማታ ማታ የሸኔና የወያኔ ደጋፊ የሆኑ አሻጥረኞች፣ ተንኮለኞች፣ ህዝብን ወደ መጥፎ መንገድ የሚመሩ ሰዎች አሉ። እነሱ መራገፍ አለባቸው። ብልጽግና ፓርቲ በብዛት የማራገፍ ስራ መስራት አለበት ብዬ አስባለሁ። ማለት
በጣም ነው የማመሰግነው። ተባረክ፣ ቀንህ ይባረክ።
ክብር ለመከላከያ ሰራዊታችን፣ ኢትዮጵያ ለዘላለም ትኖር። አመሰግናለሁ።
አሜን። እሺ፣ የተከበራችሁ አድማጮች፣ ቆንጆ ቆንጆ ሀሳቦች ነው መምህር ፍጹም ሲያነሳ የነበረው። ቀደም ሲል እንግዲህ አንድ የበጀት ጉዳይን ላንሳና ወቅታዊ የሆኑ መረጃዎች ላይ አንተ ትሄድበታለህ። አንዳንድ መሪዎች አሉ፣ በጣም ለጋስ፣ በጣም አራዳ፣ በጣም የገባው፣ በጣም አሪፍ፣ ወንበሩን ማቆየት የፈለገ ማለት ነው። ቅድም እህቴ ስትናገር የበጀት ጉዳይ ሲነሳ አበል እዛው ተሰብስበን እዛው ይከፍለናል።
በስራ ሰዓት ማለት ነው።
በስራ ሰዓት ተሰብስቦ እየሰራ እንዴት ይከፈለኛል? በነገራችን ላይ ጃፓኖች በዓለም ላይ tip የማይቀበል ማህበረሰብ ጃፓናዊ ብቻ ነው። Norm ኣቸው ነው። Tip አይቀበሉም። Tip እንኳን አስቀምጠህ ስትወጣ፣ ከሌላ ሀገር መጥተህ tip አስቀምጠህ እንኳን ስትወጣ ተከትለው ሮጠው ይሰጡሃል። ይሄን የሚያደርጉት ምን ብለው ነው እንዴ? እኛ እኮ አንተን serve ማድረግ ግዴታችን ነው። ለግዴታችን ደግሞ ተቋሙ ይከፍለናል። ስለዚህ አንተ ክፍያ አያስፈልገንም፣ ክፍያችን በቂ ነው ብለው ይመልሱልሃል ይላሉ።
ልክ ነው። ከዛ ሀገር ጋር በተገናኘ አንድ ነገር ልጨምርልህና ጃፓን ላይ 2019 ላይ ከፍተኛ የሰራተኛ እጥረት ተከስቶ ነበር እና አፍሪካ ላይ ደግሞ ያለውን ለስራ ብሎ የሚሰደደውን ቁጥር ታውቃለህ። እና ከዚህ ጋር በተያያዘ ጃፓንን ለምን ሰዎች አይመርጧትም የሚል አንድ ጥናት ተጠናና መጨረሻ ላይ የጥናቱ ውጤት የሆነው ምንድን ነው? ጃፓን ላይ ያለው ጠንካራ የስራ ባህል ስራ የተቸገሩ ሰዎች እንኳን እንዳይመርጧት ያደርጋል የሚል
Amazing።
የጥናቱ የመጨረሻ ውጤት ይሄ ነው የሆነው።
የእረፍት ጊዜያቸውን ጭምር ውጡ ሲባሉ መንግስት በገፍ የእረፍት ጊዜ በጣም ጃፓኖች።